የተከበራችሁ የአበባ ቤተሰቦች እንዴት ናችሁ? ሰላም ናችሁ?
ደህና ናችሁ?
ሰላም ሰላም፣ ውድ የተከበራችሁ የአበባ ቤተሰቦች እንዴት ናችሁ? ሰላም ናችሁ?
ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጓደኛዬን prank ላደርጋት ነው። ቴሌቪዥን ቶሎ ተሰበረብኝ ብዬ ምን እንደምትል አዳምጡ። እሺ። አበባ።
ምንድን ነው? ተሳስተሽ ነበር የደወልሽው መሰለኝ።
አረ ደንግጫለሁ። በእናትሽ እናንተ ምነው ጠፋችሁ? ደንግጫለሁ፣ ግራ ገብቶኛል። እባክሽ ዛሬ አበባው ቴሌቪዥን ተሰበረብኝ እኮ ተወለውል፣ እንዴት ይሻለኛል? ቴሌቪዥን ተሰበረብኝ። ምን እንደምሆን አላውቅም። ዛሬ ወዴት እንደምሄድ። እና ተምር ቤት ነበሩ ተምር እና እኔ እና ታዲያ ተምር ወደ ተትወር ከዛ በላይ እኔ ወለውላለሁ ብዬ ውድቃ ክፍል ነው ያለው። ምን ይሻለኛል? ምንም አይሰራ ብናገላብጠው ምንም ብንለውም ለሶስት መጣን ብናነሳው ምንም የሚሰራ ነገር አይደለም። አይሸቅልም። እናንተ ደግሞ ምን ነው ጠፋችሁ? በጉርብ ደውዬ አልነበር እኔ ዛሬ በራሴ ግራ ገብቶኛል። በቃ እኔም ቤት ጋር ደውዬ ይሆን ስንተር ብሰራ ይከፍልልኛል እና ነው ስንተር ሰርቼ ይከፍልልኛል። ትልቅ እኮ ነው አበባው ቴሌቪዥኑ ሰውዬው ታየበላ። እኔ የገሉኛል። እነሱ ሰዎች ኃይለኞች ናቸው።
ኃይለኛም ሆኑ ምንም ሆኑ እዚህ አሁን አንቺ እንደዚህ መሆን የለብሽም።
የእነ ሀዋ ሰዎች፣ የእነ ሀዋ ሰዎች ቴሌቪዥን ነው። በቃ እነ ሀዋም እንደዚሁ እንዳንቺ እንከፍላለን፣ ምንም ችግር የለው እያሉ ነው። ግን እንዴት ብናስረዳቸው? አዲስ እኮ ነው አበባው።
ታዲያ የልጅ መልሶ አዲስ ምንድን ነው የምትንቆጠቆጪው? ታዲያ ምን ልትሆኚ ነው? ጠይቅ።
እኔ መሄድ አለብኝ ከዚህ ቤት ሰዎቹ ሳይመጡ።
ተደብቀሽ ተደብቀሽ ስትሄጂ ተደውልታ ማለት ትችይ መሰለሽ እንጂ ምን ሆና ነው ሲያመጣ ተደብቀሽ ስትሄጂ እኮ ተደውታ ታመልጫለሽ። ምን ማወቅ አለብሽ።
እነ ሀዋን ነው የሚይዟቸው እነሱማ፣ እነሱንም ማስገኘት ነው።
ታዲያ ብሩን ታዲያ ምን እነሱን ይዘውን ብርሽ እንዳናቀጥሽ ይቀራል። እነሱ ሲያስከፍሏቸው አንቺ መክፈልሽ እኮ አይቀርም። ይህንን ማወቅ አለብሽ። መክፈልሽ ካልቀረ ደግሞ ስራሽን መዝጋት የለብሽም። ታዲያ ወደቀ እና ይቅርታ አድርጉልኝ ተሰብሯል፣ ብሩ ነው እከፍላለሁ። ስንት ነው የገዛችው? አለቀ በስ።
እንደዛ እንበላቸው እያሉ ነው። ሀዋም ግን
ታዲያ አሁንም ቢሆን መክፈል ነው። ሌላ ምን አለ? የምንቆቋ ነው እንጂ።
እኔ በጣም ነው የፈራሁት። እኔ ያለቀስኩበት አይኔ ሁሉ ብጥ ብሏል።
ብሩን ተመለሽ ከእነሱ ጋር ይላል ይከፈላል በቃ።
እኔ በጣም ነው የፈራሁት። ሰውነቴ ሁሉ ይንቀጠቀጥ ይዟ ምንም ማድረግ አልቻልኩም።
እንዳትታመሚ ምንም የማቀይረው ነገር የለም። ስለማቀይረው ነገር እንደዚህ ሆኖ አስፈላጊ አይደለም።
እኔ እኮ እንዴት እንደሆነ አላውቅም። አንቺዬ በደንብ አላስያዙትም መሰለኝ። ወርቆ ኮረብ ነው ያለው እግሬ ላይ እግሬን መቶኛል።
ወዳሽ እግርሽን?
አዎ በጣም ነው የቀጠቀጠኝ።
ወደ ደግሞ ትልቅ ነው ያነሱ ቀርፋፋ ነው ቴሌቪዥናቸው።
ደግሞ ተምር ማነሳለሁ ስትል የተምርንም እግር ደገማት ጉልበቷ ላይ።
ወይ መቻለሽ ነው አንቺን መተምር ቢሆን።
ሄድሁ እኮ ተየሩስ ጋር ሄጃለሁ። እዛ ደግሞ ወስዶኛ በቀደም ያን እዛ መቀመጥ አልፈለጉም። እናትየዋ ነው ብላቸው ነው።
ሁላችሁም ናችሁ ሄዳችሁት እዛ?
አዎ። ኢየሩስ አልመጣኝም።
ለማንኛውም አንቺ አትደናገጪ። ከፍለ ያለትን መክፈል ነው። ቢሆን ቢሆን ከካሽ መርጠብቦ ተስተካክሎ ይሰራል። ከተስተካከለም ተስተካከለ። የሚሰራት የምትችል ከሆነ አስተውሉ ማሰሪያን እከፍላለሁ። ማችልም ከሆነ ደግሞ ተበላሽቷል በኋላ የምትችል ከሆነ እከፍላለሁ። ታጸዳ ተሰበረ መሸሹ ምን ጥቅም አለው? መሸሸ አሁን ለምሳሌ አንቺ እዚህ ጋ ይህን አድርጋ ሸሸ ነው እንጂ እና ደግሞ አመለጥሽ እነሱን የምታስይዥው ይላል። እነዛው ተቀምጠው እነሱን የምታስይዥው እነሱ ደግሞ ተይዘው እነሱም ሲከፍሉ መቼም አንቺ ከፍላችሁ ከፍለው ነገራቸው ስንሰራ ልከማሽ አይቀርም።
እኔ በሰበርኩት እነሱ ምን ብለው ይከፍላሉ? ችግር ነው። እነሱ ነው የሚያስገኝ።
ይህን ካከፈልሽ እንግዲህ ታዲያ ምን ያሸሽሻል? አይደለም መሸሹ አስፈላጊ አይደለም። ተቀምጬ ነገር ተጋፍጠሽ የሚሆነውን የሚፈጠረውን ተቀመጭና
አበብዬ አበበው የኔ ሸጋ የኔ ጭንቀት prank ነው።
ዘግታ ወጣች። በቃ።
ተናዳለች። ይህን ውደት ተናዳለች። ተናዳ ዘግታ ወጣች። እንግዲህ ተተመቻችሁ share፣ comment፣ like አድርጉልኝ። መልካም ቆይታ።